አራት ባሎችን ያገባችው ሴት ታሰረች። እንስቷ ባሎቹ 100,000 ዶላር ኪሳራ እንደደረሰባቸው አድርጋለችም ተብሏል። እንስቷ ባሌ ለእኔ ጊዜ ስለሌለው ተጨማሪ ባል ላገባ ችያለሁ ስትል ተናገረች። የ35 ዓመቷ ቻይናዊት ባለ ትዳርና የአንዲት ሴት ልጅ እናትም ነበረች። ይህችን ሴት ከሰሞኑ በሀገሪቱ ፖሊስ ተይዛ መታሰሯን ተከትሎ በመላው ቻይና መነጋገሪያ ሆናለች። ይህች ሴት በፖሊስ እንድትያዝና ለእስር የዳረጋት ነገር ተጨማሪ ሶስት ሰዎችን ድል ባለ ሰርግ አግብታለች በሚል ነው። ትዳር እያላት ተጨማሪ ሶስት ሰዎችን ድል ባለ ሰርግ በአደባባይ ያገባችው ይህች እንስት ድርጊቱን ለምን አደረሽ ተብላ ስትጠየቅ ባሌ ሁሌ በስራ ምክንያት አብሮኝ የለም ስትል ምላሽ ሰጥታለች። ባለቤቴ በቢዝነስ ስራ ምክንያት ሁሌ አብሮኝ አይኖርም፣ ይህን ያደረግኩት ብቸኝነቴን ለማስወገድ ነው ብላለች። ጥሩ ገቢ ያላቸውና መልካም የትዳር ህይወት እያላት ለምን ተጨማሪ ሶስት ባሎችን አገባች በሚል በመላው ቻይና ጉዳዩ አነጋጋሪ ሆኗል። ይህቺ ስሟ ያልተጠቀሰችው እንስት ተክለሰውነቷ ውብ መሆኑ ወንዶቹ ብዙ ሳያጠኑና በፍጥነት እንዲያገቧት እንዳደረጋቸውም ተገልጿል። እንስቷ አራቱንም ባሎቿን ፕሮግራም በማውጣት ታገኛቸው ነበር የተባለ ሲሆን ቀድሞ የነበራት ጋብቻ እንዳይታወቅባት ሌሎች ጋብቻዎቿን ከማዘጋጃ ቤት ውጭ ባሉ ስርዓት እንዲፈጸም አድርጋለችም ተብሏል። በሰርጓ ዕለትም ቤተሰብ እና ጓደኛ መስለው የሚተውኑ ሰዎች አዘጋጅታለች የተባለችው ይህች እንስት በመጨረሻም ለእስር ተዳረገች ሲል ኦዲቲ ሴንትራል ዘግቧል። እንስቷ በአንዱ ባሏ መንትያዎች እንዳረገዘችና መውለድ የምትፈልገው ወደ እናቷ ቤት በመሄድ መሆኑን መናገሯን ተከትሎ ጥርጣሬ ይፈጠራል። የሕክምና እና ሌሎች ወጪዎችን እንዲሸፍን የተጠየቀው አንዱ ባል መጠራጠር ይጀምራል። ይህቺ እንስት ሌላኛው ባሏ ጋር ሆና ሀሰተኛ የሕክምና ክትትል ማስረጃዎችና የተወለዱ ሕጻናትን ፎቶዎችን ስትልክም ነበር ተብሏል። ይህ ግለሰብም በመጨረሻ ባደረገው ማጣራት ሚስቴ ነች ያላት እንስት የሌሎች ሰዎችም መሆኗን ሲያውቅ ጉዳዩ ወደ ፖሊስ ጣቢያ እንደወሰደው ተገልጿል። አራቱም ባሎቹ በድምሩ የ1,000 ዶላር ኪሳራ ደርሶባቸዋል የተባለ ሲሆን ብዙ ለማትረፍ የጀመረቻቸው ማታለሎች በመጨረሻም ለእስር ዳርጓታል።